ትጠብቃችኋለች። ከኔ ጋር ተመልሰን የምንገናኝ ይሆናል። እስከዛው ድረስ ግን መልካም ቆይታ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዜና መከላከያን ይዘን ቀርበናል። ዜናዎቹን ወደ እናንተ እያደረስኩ ሻምበል ቤተልሔም ደምሴ አብራችሁ ቆይታ አድርጋለሁ። የአዲስ አበባ ከተማ አስተዳደር በጦር ኃይሎች ኮምፕሬሄንሲቭና በቤላ ሆስፒታል በመገኘት በሆስፒታሎቹ ለሚገኙ የጦር ጉዳተኛ የሰራዊት አባላት የምሳ ግብዣና የተለያዩ ድጋፎችን አደረጉ። ለሀገር ክብርና ሉዓላዊነት ሁሉ ነገራቸውን ከሰጡ የሰራዊት አባላት ጋር በዓልን ማሳለፍ ደስታው ከምንም የሚበልጥ መሆኑን የተናገሩት ከንቲባ አዳነች አቤቤ የተደረገው ድጋፍ ሰራዊቱ ለሀገሩ ያበረከተውን አስተዋጽኦ የሚመጥን ሆኖ ሳይሆን የአብሮነት ማሳያ መሆኑን ገልጸዋል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጄኔራል ዶክተር ኃይሉ እንደሻው በበኩላቸው የአዲስ አበባ ከተማ አስተዳደር ለሆስፒታሉ እያደረገ ያለው ድጋፍ ለሰራዊቱ የማድረግ አቅምን የሚጨምር መሆኑን ጠቁመው ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል። የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና የበጎ አድራጎት ማስተባበሪያ ኮሚሽን ኮሚሽነር ዶክተር ጀማሎ ጀንበር የከተማ አስተዳደሩ ነዋሪዎችና ነጋዴዎች ለሰራዊቱ የሚያደርጉት ድጋፍ ከፍተኛ መነቃቃትን የፈጠረ መሆኑን ጠቁመው ድጋፋቸውንም አጠናክረው እንደሚቀጥሉ አረጋግጠዋል። በተመሳሳይ ዜና በቤላ ማገገሚያ ማዕከል በተካሄደው የምሳ ግብዣ የሀገርን ሉዓላዊነት ለማስከበር ሲሉ ከቆሰሉ ጀግኖች ጋር በዓልን በማሳለፋቸው እንደተደሰቱ የከተማ አስተዳደሩ ስራ አስኪያጅ አቶ ጥራቱ በየነ የሚደረገው ድጋፍም ተጠናክሮ ይቀጥላል ብለዋል። የቤላ ማገገሚያ ማዕከል ኃላፊ ኮሎኔል አባተ ምስጋናው በበኩላቸው ሰራዊቱ የጠላትን ትንኮሳ በመመከት የተሰጠውን ተልዕኮ በብቃት እየተወጣ እንደሚገኝ ገልጸው የአዲስ አበባ ማህበረሰብ ላደረገው ድጋፍም አመስግነዋል። ይህ በእንዲህ እንዳለ የፌዴራል ማረሚያ ቤት ኮሚሽን የሙዚቃና ቲያትር ቡድን የደመራ በዓልን በጦር ኃይሎች ሆስፒታል በመገኘት የጦር ጉዳተኞቹን በተለያዩ ሙዚቃዎች በማዝናናት የደመራ በዓልን አብሮ አሳልፏል። ዘገባው የአየነው አባይና የመኮንን ወንድሜነህ ነው። የሐረሪ ክልል ለጀግናው መከላከያ ሰራዊታችንና ለጥምር ጦሩ የሚሆን የ23 ሚሊዮን ብር ጥሬ ገንዘብና 8 ሚሊዮን ብር የሚገመቱ የአይነት ድጋፎችን ለሁለተኛ ጊዜ አበረከተም። ድጋፉን ለመከላከያ ሚኒስቴር ያስረከቡት የሐረሪ ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ ወይዘሮ ሚስሪያ አብድላ ባደረጉት ንግግር ሽብርተኛው የህወሓት ቡድን የከፈተብንን ሶስተኛ ዙር ወረራ አንድነታችንን ጠብቀን በመመከት የሀገራችንን ሉዓላዊነት ማስከበር ይጠበቅብናል ብለዋል። እንደ ወይዘሮ ሚስሪያ ገለጻ ሽብርተኛው የህወሓት ቡድን ለአንዴና ለመጨረሻ ጊዜ ተደምስሶ ወደ ተመኘው ሲኦል እስኪሸኝ ድረስ የሐረሪ ክልል ለሰራዊታችን የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል። ይህ በእንዲህ እንዳለ የሶማሌ ክልልም በግንባር እየተዋደቀ ለሚገኘው ሰራዊታችን ከ10 ሚሊዮን ብር በላይ የሚሆን የአይነት ድጋፍ ለሁለተኛ ጊዜ አድርጓል። ክልሉ ከህዝቡ ያሰባሰባቸውን ከ1200 በላይ በግና ፍየሎችን በሀገር ሽማግሌዎች በኩል ለመከላከያ ሚኒስቴር አስረክቧል። የሶማሌ ክልል የሀገር ሽማግሌ ተወካይ ሱልጣን አብዲ ፋራህ እንደተናገሩት የሶማሌ ህዝብ ለሰራዊታችን የሚያደርገውን ድጋፍ ቀጣይነት እንደሚኖረው ገልጸዋል። የመከላከያ ሚኒስቴር ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ የሀገራችንን ሰላምና የግዛት አንድነት ለማረጋገጥ የሚደረገው ጥረት ተጠናክሮ እንደሚቀጥል በመግለጽ የሐረሪ ክልልና የሶማሌ ክልል ለሀገራችን ልዕልና ሲሉ መስዋዕትነት እየከፈለ ላለው ሰራዊታችን ላደረጉት ድጋፍ በመከላከያ ሚኒስቴር ስም ምስጋና አቅርበዋል ሲል የዘገበው ሪፖርተራችን በላቸው ክንዴ ነው። የደቡብ ኦሞ ዞን ለመከላከያ ሰራዊቱ የሚሆን ከ7 ሚሊዮን ብር በላይ የሚገመቱ ሰንጋዎችንና የተለያዩ የምግብ ድጋፎችን አደረገም። የደቡብ ኦሞ ሕዝብ ሀገራችን በገጠማት የህልውና ጦርነት ከሰራዊቱ ጎን በመሆን የተለያዩ ድጋፎችን ሲያደርግ መቆየቱን የጠቆሙት የደቡብ ኦሞ ዞን የመንግስት ተጠሪ አቶ ሉትሩሲ ካሬ በቀጣይም የዞኑ ሕዝብ እስከ ህይወት መስዋዕትነት ድረስ በመክፈል ከሰራዊቱ ጎን መሆኑን እንደሚያረጋግጥ ተናግረዋል። የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ የደቡብ ኦሞ ዞን ሕዝብ በኢትዮጵያዊነቱ የማይደራደርና የኢትዮጵያ ድንበር በቆራጥነት ሲጠብቅ የቆየ ሕዝብ መሆኑን አስታውሰው ዞኑ ለሀገር ሉዓላዊነት እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት እያደረገ ላለው ሁለገብ ድጋፍ አመስግነዋል። ዘገባው የማርታ ግርማ ነው። በአማራ ክልል ኦሮሞ ብሔረሰብ ዞን የከሚሴ ከተማ አስተዳደር በወሎ ግንባር ግዳጁን እየፈጸመ ለሚገኘው የመከላከያ ሰራዊትና ለጥምር ኃይሉ መድኃኒቶችን እና ለስላሳ መጠጦችን ድጋፍ አደረገ።
በድጋፉ ላይ ሰራዊቱን በመወከል ንግግር ያደረጉት የሰራዊቱ አመራር ሰራዊታችን እያስመዘገበ ላለው ድል የህዝቡ ደጀንነት ወሳኝ ሚና መጫወቱን ገልጸው ለተደረገው ድጋፍም አመስግነዋል። ድጋፉን ያስረከቡት የከሚሴ ከተማ ከንቲባ ወይዘሮ ከድጃ አሊ የከተማ አስተዳደሩ ለሰራዊታችን እና ለጥምር ጦሩ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ተናግረዋል። ዘገባው የባዬ ወርቅነህ ነው። ውትድርና ክብራችን፣ ሰራዊታችን ኩራታችን ነው በሚል መሪ ቃል በግዳጅ ላይ ለሚገኘው ሰራዊታችን የደም ልገሳ መርሃ ግብር ተካሄደ። የደም ልገሳ መርሃ ግብሩን ያካሄዱት በ1990 ዓ.ም የመከላከያ ሰራዊት ተቋምን ተቀላቅለው ላለፉት 25 ዓመታት ሀገራቸውን በውትድርና ሙያ ያገለገሉ ጓደኛሞች ናቸው። የ25ኛ ዓመት በዓላቸውን እያከበሩ ከሚገኙት በጎ ፈቃደኛ ደም ለጋሾች መካከል ሀገራቸውን በውትድርና ሙያ በማገልገል ላይ ያሉና ከተቋሙ በክብር ተሰናብተው በተለያዩ የሙያ ዘርፎች ውስጥ የተሰማሩ ይገኙበታል። ጓደኛሞቹ ባለፈው የዘመን መለወጫ በዓል በኢትዮ ኤርትራ ጦርነት የህይወት መስዋዕትነት ለከፈሉ ጓዶቻቸው ቤተሰቦች የበዓል ስጦታ ያበረከቱ ሲሆን አሁንም አሸባሪው የህወሓት ቡድንን እየተፋለመ ለሚገኘው ጀግናው ሰራዊታችን ያላቸውን አጋርነት ለመግለጽ ደም ለግሰዋል። ልባዊ መግባባትና መልካም ወዳጅነት የውትድርና ሙያ ያስተማረን የሰራዊታችን ልዩ መገለጫ ነው የሚሉት ጓደኛሞቹ በቀጣይም ሀገራቸውን ለማገልገልና ለሰራዊቱ የትኛውንም አይነት ድጋፍ ለማድረግ ዝግጁ መሆናቸውን አረጋግጠዋል። ዘገባው የፍቅርተ አለማየሁ ነው። ኢትዮጵያ በተሰማራችበት የሰላም ማስከበር ቀጠናዎች ሁሉ ውጤታማ ናት ሲሉ የጁባላንድ ምክትል ፕሬዝዳንት መሐመድ ሰኢድ ተናገሩ። በሶማሊያ ጁባላንድ ክልል ምክትል ፕሬዝዳንትና የጁባላንድ ከፍተኛ ወታደራዊ አመራሮች በቀጠናው ለተሰማራው ስድስተኛ ሞተራይዝድ ሰላም አስከባሪ ሻለቃ አቀባበል አድርገዋል። በአቀባበል መርሃ ግብሩ ላይ የጁባላንድ ምክትል ፕሬዝዳንት አቶ መሐመድ ሰኢድ ሶማሊያና ኢትዮጵያ በታሪክና በባህል የተጋመዱ እህትማማች ሀገራት መሆናቸውን ተናግረዋል። የኢትዮጵያ ሰላም አስከባሪ በሶማሊያ ሰላም እንዲሰፍንና የተረጋጋች ሀገር እንድትሆን በየዕለቱ ከላብ ጠብታ እስከ ሕይወት መስዋዕትነት እየከፈሉ ይገኛሉ ሲሉ የጁባላንድ ምክትል ፕሬዝዳንት ተናግረዋል። የሴክተር 6 ምክትል አዛዥ ኮሎኔል ተስፋዬ ነጋሽ በበኩላቸው ለተደረገላቸው አቀባበል አመስግነው የጁባላንድ ክልል ሰላም እንዲሆን ሴክተሩ ከፍተኛ የሆነ ስራ ለመስራት ተዘጋጅቷል ሲሉ ተናግረዋል። የስድስተኛ ሞተራይዝድ ሰላም አስከባሪ ሻለቃ ዋና አዛዥ ኮሎኔል ወዳጅ ቦጋለ በበኩላቸው በአትሚስ ጥላ ስር የሚገኘው ሞተራይዝድ ሻለቃ በጁባላንድ ሰላም እንዲሰፍን ሻለቃው የዝግጁነት ቁመናው አስተማማኝ ነው ብለዋል። ዘገባው የፍጹም ከተማ ነው። ተመልካቾቻችን፣ ዜና መከላከያን አበቃን። ቀሪ ፕሮግራሞቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ ይሁንላችሁ።
ተመልካቾቻችን፣ ዜና መከላከያን ተከታትለን ተመልሰን ተገናኝተናል። ለበርካታ ጊዜያቶች ሰራዊታችንን ከመሩ የህወሓት ጀነራሎች መካከል ጀነራል ጻድቃን ገብረተንሳይ አንዱ ነው። ለመሆኑ በአንድ ወቅት ይህ ጀነራል ምን ብሎ ነበር? ባልደረባችን ሻምበል አብዮት ዋሚ አንድ መሰናዶ አዘጋጅቷል። እሱን ተከታትለን በድጋሚ ተመልሰን እንገናኛለን።
ወቅቱ ነሐሴ ወር መገባደጃ 2011 ዓ.ም፣ ቦታው ደግሞ ሐረር።